አባቶቻችን እንደሚሉት ደግሞ ምቀኛ አታሳጣን ይላሉ እና አንዳንዴ ያቺ ምቀኛ ስትኖር ራስሽን የምታጎለብችበት ነገር ይሆናል ብዬ አስባለሁ።
እነዚህ ሰዎች መኖራቸው በእርግጥ ጥሩ ነው፣ እውነት ነው። ሊያስተምሩን፣ ሊሰሩን፣ እኛን ከፍ ሊያደርጉን ይችላሉ። ግን በተቃራኒው ደግሞ ሊጥሉን የሚችሉበት አጋጣሚ አለ።
እኛን ጥሎ እሱ ከፍ ማለት የሚፈልግ የሚመስለው ወይም በአንዱ ውድቀት ከፍታውን የሚለካ፣ በአንዱ መሳሳት ትክክለኝነቱን የሚያረጋግጥ፣ በአንዱ ኃጢአት ጽድቁን ከፍ ለማድረግ የሚሞክር ሰው ይመስለኛል። ያ ግን ልክ አይደለም። ማናችንም ከማናችንም ጋር ውድድር ውስጥ አይደለም፣ ከራሳችን ጋር ነን።
ሁል ጊዜ ሰዎች ስኬታችንን ብቻ ጠብቀው ያጠቁናል ብዬ አላስብም። ከስኬታችን ጀርባ ግን ዝም ብሎ ሁኔታችንን ያዩና እቺ ልጅ የምትደርስበት ወይ ይሄ ልጅ የሚደርስበት ብለን እናስብና እነዛን ሰዎች ለማጥቃት እንነሳለን። ያ ሰው ግን ዝም ብሎ ስራውን እየሰራ ነው።
ህልምሽንም ያውቁታል እኮ እንዲህ አይነት ሰዎች።
ያ ሰው ግን አንቺ ግን ዝም ብለሽ እየሰራሽ ነው ስራሽን ያለሽ። እነዛ ሰዎች ግን ቀድመውሽ ከአንቺ የምትደርሽበትን አውቀውታል።
መድረሻሽን ያውቁታል።
በዛ ሰዓት ሊያጠቁሽ ይመጣሉ።
ሰዎችን በመጣል satisfaction የሚያገኙ፣ የራስ እርካታን ለማበልጸግ የሚሞክሩ ሰዎች ሊኖሩ ይችላሉ። ግን ለምን የሰው ልጅ አንድን ሰው ሳይጥል ራሱ ብቻ ታግሎ ራሱን ማሳደግ ይቻላል። ወይም ደግሞ በፉክክር በአንድነት ጎን ለጎን ሆኖ ማደግ ይቻላል።